السلام عليكم ورحمة الله وبركاته። እንዲሁም ጤና ይስጥልኝ ውድ የሀምሳ ሎሚ ቻናል ተከታታዮቼ፣ እንደምን አላችሁልኝ? እኔ በጣም ደህና ነኝ፣ الحمد لله رب العالمين። በጣም እየጠፋሁኝ አስቸገርኩኝ፣ ይቅርታ ጠይቃለሁኝ። ጠፋሽ ጠፋሽ እያላችሁኝ ነው። ያው ዛሬ ደግሞ እንደምታዩት ሞቅ ደመቅ ሸብረቅረቅ ቦለለለለለል ብዬላችሁ ነው የመጣሁት በቡና በእጣን። እንደምታዩት አብረን ሞቅ ደመቅ ሸብረቅረቅረቅ ቦለለለለለል እንበል ብዬ ነው። ያው ዛሬ ደግሞ በሌላ ቪዲዮ መጣሁላችሁ። ይሄን የመሰለ ቆንጆና ጣፋጭ አይብ እንዴት አድርገን ቤት ውስጥ ማውጣት ወይንም መስራት እንደምንችል የሚያሳይ ቪዲዮ ነው ይዤላችሁ የመጣሁት። ከዚህ በፊት ለክርስትና ሃይማኖት ተከታዮች ወገኖቼ የሚሆን ጾም ላይ፣ የእነሱ ጾም ላይ ነበረ፣ ለእነሱ የሚሆን የጾም አይብ ብዬ የሰራሁት ቪዲዮ ነበረ። ያላያችሁት ካላችሁ ገብታችሁ ማየት ትችላላችሁ። በ almond የተሰራ የእንትን የ vegetarian እነሱ የሚጠቀሙት yogurt ነው እና ለጾም የሚሆን ነው ብዬ አይብ አውጥቼ ሰርቼ ነበረ። እዛ ላይ ምን አይነት comment መጣልኝ? አይብ በ almond ወይንም በ coconut yogurt፣ የ coconut yogurt አለ፣ የ almond yogurt አለ፣ የተለያየ ከሌላ ከሌላ አይነት ነገር የሚሰሩ yogurt ኦች አሉ። ከዛ አይብ ማውጣት እንችላለን ብዬ የሚያሳይ ቪዲዮ ነበረ። Comment ምን መጣልኝ? ስለ አይብ ነገርሽን እንጂ አሰራሩን ሙሉ አሰራሩን አላሳየሽንም የሚል comment ስለመጣልኝ ነው ዛሬ ይሄን ልሰራ የፈለኩበት ወይንም ሰርቼ ላሳያችሁ የመጣሁበት ምክንያት። እኔ እዛኛው ቪዲዮ ላይ በ almond ለጾም ሰርታችሁ መብላት ትችላላችሁ በማለት ነው። ስደት ላይ አይብ እንዴት እንደሚሰራ ወይንም አይብ እንዴት ማውጣት እንዳለብን ማያቅ ይኖራል ብዬ አልገመትኩም። ለዛ ነው ሙሉ ስራውን ያላሳየሁት። እዛ ላይ ግን comment መጣልኝ፣ ሙሉ ስራውን ማሳየት አለብሽ፣ እንዴት አድርገሽ እንደሰራሽው አላሳየሽንም። አይደለም ስደት ላይ ብቻ፣ ለኢትዮጵያ ውስጥ ላሉ ሰዎችም ይጠቅማል። ኢትዮጵያ ላይ አይብ በጣም ተወዷል እና ለእነሱም ብታሳይ ጥሩ ነው። እንደዚህ በ yogurt አውጥተው እንዲበሉ ብለው እንደዛ አይነት comment ስለመጣልኝ ነው። ያው በ comment ኣችሁ ወይንም በጥያቄያችሁ መሰረት ሙሉ የአይብ አወጣጥ ወይንም አሰራር ላሳያችሁ በማለት ነው። አይብ ለመስራት ያው እንደዚህ አይነት yogurt ያስፈልገናል። ግዴታ እንዲህ አይነት መሆን የለበትም። ያላችሁን yogurt መጠቀም ትችላላችሁ። ብቻ ንጹህ flavor የሌለው መሆን አለበት። ይኸው አይባችንን በዚህ መልኩ ቀዝቀዝ ባለ እሳት እንጥደውና እሳቱ ሞቅ ያለ መሆን የለበትም። ረጋ ያለ እሳት፣ ያው እንደዚህ ቀስ ብሎ በራሱ ሰዓት ተንተክትኮ ይበስላል። ከዛ በኋላ እናወጣውና ወደ ሰሃን እንገለብጠዋለን። እዛው ቀዝቀዝ እንዲልልን ከዛ በኋላ ፍሪጅ ከነ ውሃው አስገብተን፣ እንደውም ቢያድር ቆንጆ ነው የሚሆነው ከነ ውሃው ፍሪጅ ውስጥ። እኔ አላሳደርኩትም። የተወሰነ ሰዓት ከነ ውሃው ካስቀመጥኩ በኋላ ይኸው በዚህ መልኩ እንደዚህ እናጣራዋለን እና ውሃውን ቀስ አድርጎ እንዲያንጠፋጥፍ ደረቅ እንዲልልን አድርገን ከስሩ ውሃውን እናንጠፋጥፈዋለን። በዚህ መልኩ አጣርተን ይኸው ይህን የመሰለ ቆንጆና ጣፋጭ አይብ አገኘን ማለት ነው። ይኸው በጣም ቆንጆ፣ እጅግ በጣም የሚጣፍጥ። እኔ vinegar ምናምን አላረኩበትም። በቃ በ yogurt ስትሰሩ vinegar ወይንም አችቶ መጨመር አያስፈልገውም። እና አጠገቡ ይሄን የመሰለ ችክችክችክችክችክ ያለ ሽሮ አለኝ።
እና አይቤን አልቀመምኩትም። እኔ በነጩ ነው የምወደው፣ ከሽሮ ጋራ ከአትክልት ጋራ ስለሆነ የምበላው። እዚህ ጋር ቆስጣ አለኝ። እዚህ ጋር እንደ ሀገራችን ቲማቲምና ቃሪያ ሽንኩርት ደቀቅ አርጌ ከተፍኩለት። እዚህ ጋር ደግሞ normal ሰላጣ አረኩለት። ይኸው የዛሬው ምሳችን ይሄን ይመስል ነበረ። ይኸው normal ኡ ሰላጣ ይሄን ይመስላል። እዛ ጋር እዚች ጋር የሀገራችን አይነት በቲማቲም፣ ይኸው እዚህ ጋር አይባችን፣ ይኸው ቆስጣችን ሁሉም ቀርቧል። Yummy ነው። ይኸው እንጀራችንንም በዚህ መልኩ እናቀርብና ከዛ በኋላ ግባ በሞቴ ነው። በጣም ይጣፍጥ ነበረ ውዶቼ፣ ሞክሩት። በጣም ቀላል ነው ስራው፣ ከባድ አይደለም። እጅግ በጣም የሚጣፍጥ ቆንጆ ምሳ በላን ጠጣን። ይኸው ማሻአላህ፣ ይኸው እንደምታዩት እጣናችንንም አጨስን ቡናችንንም ጠጣን። ይኸው እንግዲህ እንደምታዩት የዛሬው ቪዲዮዬ ይሄን ይመስል ነበረ። ከወደዳችሁት share፣ subscribe፣ comment፣ like ማድረጋችሁን አትርሱ። ስለምትከታተሉኝ፣ ስለምትሰጡኝ comment እጅጉን አድርጌ አመሰግናለሁኝ። በሌላ ቪዲዮ እስክንገናኝ ድረስ ደህና ሁኑልኝ። ቻው።